ንገሩልኝ መርዶ ለዚያ ለጠላቴ፣ ለጠላቴ ወጥመዱ ተሰብሮ ማምለጥ መፈታቴ፣ መፈታቴ፣ ዳግም ላያገኝ ላልገባ በእጁ፣ በእጁ። እግዚአብሔር አስቦኝ አዳነኝ በልጁ፣ ኦ በልጁ። አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዚያ ተራራ። አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዚያ ተራራ። የተተበተበው ሰንሰለት፣ አስፈሪው የሕይወት ጨለማ በድንገት ጠፋ ግፍፍ አለ። ከሰማይ አንድ ድምፅ ሰማሁ፣ ሲተማመንብኝ ሲመካ፣ ሲላትተው ፍጹም ከእጆቼ የጌታዬ ፍቅር ማረከኝ። ወጣሁኝ ሰይጣንን ከድቼ፣ ለሕይወት የሚበቃ ለክብርም ክብር መውጣት ከጨለማ ከሙታን መንደር ነግሶ በዘመኑ ይህም አለለካ መስፈሪያ የሌለው ሰላም ከቶ ማይለካ። ንገሩልኝ መርዶ ለዚያ ለጠላቴ፣ ለጠላቴ ወጥመዱ ተሰብሮ ማምለጥ መፈታቴ፣ መፈታቴ፣ ዳግም ላያገኝ ላልገባ በእጁ፣ በእጁ። እግዚአብሔር አስቦኝ አዳነኝ በልጁ፣ ኦ በልጁ። አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዚያ ተራራ። አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዚያ ተራራ። ከሰማያት የተላከ የሕይወትን ጥሪ ደብዳቤ ከቶ እንዳልረዳ እንዳይገባኝ እንዳላስተውለው አንብቤ በዓይኖቼ ላይ የተጋረደው የከበበኝ የሞት ጥላ በቃሉ ጉልበት ተሰበረ። በዙሪያዬ ብርሃን ሞላ። መኖር እስካልቀረ ትርጉም ያለው ኑሮ ለዘላለም ተድላ ከጌታ ጋር አብሮ አሁን ገና አይደለም፣ አሁን ተመቸኝ፣ ከሁሉ የበለጠ ጌታ ኢየሱስ ያዘኝ። ንገሩልኝ መርዶ ለዚያ ለጠላቴ፣ ለጠላቴ ወጥመዱ ተሰብሮ ማምለጥ መፈታቴ፣ መፈታቴ፣ ዳግም ላያገኝ ላልገባ በእጁ፣ በእጁ።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን እያልን ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የሕይወት ምንጭ የቴሌቪዥን አገልግሎት ነው። የዛሬ እንግዳችን በማድረግ ያቀረብነው የሕይወት ምንጭ የቴሌቪዥን አገልግሎት ስዊድን ሀገር በስቶክሆልም ከተማ በመገኘት በልጅነቱ ባልተጠበቀ ሁኔታ የሐሽሽ ተጠቃሚ የነበረውና ከኢትዮጵያም ወደ ስዊድን ሀገር በስደተኝነት ገብቶ ባልታሰበ አጋጣሚ ወደ ራስ ተፈሪያን ማህበር እና እምነት በመቀላቀል ብዙ የህይወት ውጣ ውረድ ውስጥ ካሳለፈው ወንድማችን ጋር ነው። ይህ ወንድማችን በአሁኑ ሰዓት በስቶክሆልም ኢየሩሳሌም ወንጌላዊ ቤተ ክርስቲያን የክርስቶስ ኢየሱስ የወንጌል አገልጋይ ሲሆን፣ በተጨማሪም እንደ ወንጌል አገልጋይ ቤተ ክርስቲያን በማስተዋል ማድረግ የሚገባትን ነገር በግልጽ ያጫወተን ሲሆን፣ ወደ ቤተ ክርስቲያን በሚመጡ ሰዎች ውጫዊ ነገራቸውን በማየት ፍቅርን አንንፈጋቸው፣ እርግጠኛ ባልሆንበትም ጉዳይ ከሐሳብ ሰጭነት እንቆጠብ፣ ይልቁንም ፍቅር በመስጠት ያሉበትን ሁኔታ ቀርበን ልንረዳቸው ይገባል። ይህም ሁላችንም በምንኖርበት አካባቢ ሁሉ የእኛን መዘርጋት የሚጠባበቁ ብዙ ናቸው ይለናል። ይህ አስተማሪና መካሪ ወደሆነ ቃለ ምልልስ በትዕግስት እንድትከታተሉ በጌታ ፍቅር እንጋብዛችኋለን። ተባረኩ።
አንዲት ልጅ እዛ የምኖርበት አካባቢ ከትራንስፖርትም ስትወርድ ሁሌ ላናግራት እከተላታለሁ። እሷ ለሌላ ነገር ይመስላታል፣ ግን እኔ መጽሐፍ ቅዱስ ልጠይቃት ነው። አንድ ቀን ጥሩ አጋጣሚ ተገናኘና መጽሐፍ ቅዱስ ጠየኳት። ቀጥራ ብቻ በሌላ ቀን ያን መጽሐፍ ቅዱስ ተቀበልኩ። አማርኛ መጽሐፍ ቅዱስ። ታሪኬ የጀመረው እንግዲህ እዛ ላይ ነው።
ኢትዮጵያ።
አበሻ ነች። ያንን ተውኩና አሁን እዛ የሚነገረው እየተከፈተ የሚነገረውን ቦታ በአማርኛ ለማንበብ ፈለኩ።
እዛኛው ቦታ የምታነቡት በእንግሊዝኛ ቋንቋ ነው ወይስ
እኔ እኮ አሁን አላነበውም እንዳልኩሽ አላነበውም፣ ግን እዛ እሱ quote እያደረገ ጥቅስ እየጠቀሰ ቃል ያካፍላል በእንግሊዝኛ ነው።
አገባኝ፣ ግን እነሱ የሚያደርገው በእንግሊዝኛ ነው የሚናገረው።
አዎ እንግሊዝኛ ነው።
እሺ
ምክንያቱም እሱ ከእንግሊዝ ነው የመጣው፣ ግን ሚስቱ Finnish ነች።
እሺ እሺ።
እንደኔ Swedish ቋንቋ እየተማረ ነው የተገናኘ ነው።
እየተማረ ያለ ሰው
ስለዚህ
ከዛ አማርኛውን ስታነበው
ማንበብ ጀመርኩ። አንደኛ አሁን በደንብ ነው እየተረዳው ነው የማነበው። በቃ ሳላስበው ኃይለኛ ጉጉት ለማወቅ። ስለዚህ ያኔ ምንም ነገር ስለሌለሽ የ2 ሰዓት ወይ 3 ሰዓት ቋንቋ ነው። ሌላውን ጊዜ ግን እሷ ጠዋት ስራ ስትሄድ እኔ መጽሐፍ ቅዱሴን በማልጠብቀው ሁኔታ ከመጽሐፍ ቅዱስ ጋር ተገናኘሁ። እዛ እኮ ስለመን እባክህ አንድ ቀን እንኳን ምናምን ስትለኝ እናቴ እዛ እንድገባ ሌቦች እያልኩ ስሳደብ የነበረው ሰውዬ አሁን መጽሐፍ ቅዱሴን በዚህ መንገድ አማርኛና እኔ መጽሐፍ ቅዱስ ተገናኘ። ስለዚህ ሳላስበው እዛ ያለውን ለማወቅ ነው የኔ ጥረት፣ ግን ይህንን በጣም ማንበብ ጀመርኩ። እንግዲህ እግዚአብሔር ቃል በሁለት በኩል እንደተሳለ ነው የሚለው፣ ስራውን ጀመረ ማለት ነው።
እውነት ነው። የተሳለ ሰይፍ ነው። አሜን። የሚገርም ነው።
ስራውን ጀመረ። አሁን ምንድነው እንግዲህ የሆነ የመጣው ሌሊትም ስለ ንጥቀት ሁሉ ምናምን ስነጠቅ ምናምን አልማለሁ። ህልሜ ሁሉ እዛ የማነበውን ነገር ሁሉ ሆነ። አሁን እንግዲህ ደመኛ ደግሞ አጫሽ ነኝ። አጨሳለሁ፣ እጠጣለሁ። እነዚህን ነገሮች ሳላደርግ አልተኛም። ወይ መጠጣት አለብኝ ወይ ማጨስ አለብኝ። አሁን ደግሞ ነገሩን ለማግኘት አልቸገርም፣ ምክንያቱም እዚሁ ነው፣ እሷም ጋር አይጠፋም፣ እኔም ጋር አይጠፋም።
ቀላል ሆነልህ። እዚህ ገባ።
ስለዚህ የዘወትር ተጠቃሚ እና እየቦዘብኝ ነው የምውለው፣ ግን አነባለሁ። አሁን የማነበው ቃል መጣ በውስጤ ማለት ነው። በቃ እየተሞላ ነው። አሁን ለውጦች መጡ። ምንድነው? አንዳንዴ እዛ እነሱ ጋር ይሄዳል። ሄድና ልክ ያው የተደረገው ነገር ይደረጋል። ከዛ በኋላ አንድ ቀን አንዲት እህት ልበላት ወይስ አንዲት ሴት
እዛው ያለች ማለት ነው።
brother sister ስለምንባባል እሷ አንድ ቁጭ ብላ ምን አልኩኝ፣ ዛሬ በጣም የምወደው favorite የሆነ ልብስ ነው የለበስሽው ምናምን አልኳት።
እሺ።
አይባልም ለካ ማለት ያ በዛ ወር የሚለበሰው ለምሳሌ Dreadlock አድርገው የሚገ ነጭ ጠቅልለው ምናምን ካደረጉ ወይ ነጭ ደግሞ ሰው እንዳያሰናክለው ረጅም ልብስ ያደርጋሉ። ያው መንፈሳዊ ነው ስላልኩሽ ማለት ነው። ስለዚህ ለእነሱ ከእምነታቸው ጋር በተያያዘ አለባበሱ ምናምን ነው።
በየሲዝኑ የሚለበስ አለ።
በየ season ኡ አለ ማለት ነው። ከጠበቁ እንደሱ ጠብቀው ይለብሳሉ። ትርጉም አለው ማለት ነው። እኔ ግን ተነግሮኛል ብዙ ጊዜ፣ ግን ምንም ስለማልይዘው ከልቤ ስላልሆነ ስላት ትንሽ አመላለሷ ጥሩ አልነበረም እና ውስጤ ትንሽ አስቆጣው።
ስላለ ከልብ አልያዝከው።
ከዛ በኋላ ከዚህም ያለው ምክር ተሰጠኝ ማለት ነው። እና ትንሽ ተግሳጹ ውስጤን አስቆጥቶታል።
አለ በዛኛው አስተማሪው ደግሞ ማለት እንደዚህ አዎ እሺ ኦኬ
ሌላ እንደዚህ ዝም ብሎ እንዲህ ሶፋ ላይ ነው ያለነው፣ እንዲህ ዝም ብሎ ጨዋታ ነው። እና ነገር ሲጀምር ነው እሱ እንደሱ ሆነና ውስጤ ግን ምንም አላልኩም።
እሺ
ውስጤ ተቆጥቷል። እንዴ ምንድነው ይሄን ያህል ምናምን አይነት ብዬ ማለት ነው። ከዛ በኋላ የሚገርምሽ ወደዛ ቤት መምጣት ስጀምር ያነበብኩት ቃል በውስጤ ይመጣል። ስለዚህ ምን ይለኛል? ውጣ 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 የሚል ድምፅ በውስጤ ይመጣል።
በውስጥ ይመጣል።
እና ዝም ብዬ ኢግኖር አደርገዋለሁ ስለማይገባኝ ከየት ምንድነው አሁን መንፈስ ቅዱስ ነው ልለው አልችልም፣ አላውቅም ስለ መንፈስ ቅዱስ። ግን በብዙ ጊዜ እንደዚህ አይነት ነገሮችን መለማመድ ጀመርኩ። እዛ ሆኜ መካከላቸው ሆኜ ያነበብኩት ቃል በውስጤ ይመጣል፣ ትዝ ይለኛል። ከዛ ሳነብም አሃ ያኔ የሚጸልዩት ልሳን የሚባለው ለካ ይሄ ነው እንዴ ብዬ ወደዛች እዛ እነሱ እነ ጎሳዬ ምናምን እዛ ክፍል ውስጥ የሚጮሁት የልሳን ድምፅ ምናምን ሁሉ ይመጣብኛል።
ወደ አዲስ አበባ ያሳለፈ
ለካ መጽሐፍ ቅዱስ ይሄ ነው እላለሁ። መጽሐፍ ቅዱስ ለካ ያኔ ነው ለካ ጴንጤዎች ዛሬ እያልኩ እንደዚህ ከራስሽ ጋር ሙግቱ ቃሉና የሆነውን ነገር እያስታወሰኝ እያስታወሰኝ እንደሱ ያለ ብዙ ነገር ያለማምደኛል የእግዚአብሔር መንፈስ ማለት ነው።
ይገርማል። እንትን ማለት ያለበት እሺ
ከዛ በኋላ አሁን ወደ ክፍሌም ስገባ እነዛን ስዕሎች እንደዚህ ብዬ ሳይ ሁሉ በሙሉ ያስጨንቀኛል። ስለዚህ አሁን እንዳነሳው ነው ግፊት ያለብኝ፣ እንዳነሳው ነው።
የሚገርም ነው።
ከዛ ያስጨንቀኛል። ማታ ላይ ምናምን ሁሉ እንዴት ልተኛ ማለት ነው። በቃ አዎ እዛ የተደረደረው ሁሉ የሆነ እንደ አካል እንደለበሰ ያስጨንቀኛል።
ይመጣብሃል እንትን እየወጣ የሚገርም ነው።
ስለዚህ ቀስ እያልኩ አንዷን ብድግ አድርጌ ጥቅልል አድርጌ እከታታለሁ፣ ይወትፈዋለሁ ማለት ነው አልጋ ስር።
እሱን ነገር ያደረከው አንተ መኖሪያ ቤትህ ውስጥ ነው?
አዎ ክፍሌ ውስጥ እኮ ነው፣ መኝታ ክፍል ውስጥ አንድ ክፍል እኮ ነው የምኖርበት።
ክፍልህ ውስጥ? የሚገርም ነው።
ያኔ እንዳልኩሽ ፍቃድ የመኖሪያ ፍቃድ አግኝቼ ገና ይሄ ካምፕ ወጥቼ ሆቴል የሚባል ነገር አለ።
አዎ አዎ አዎ
እንደ ሆቴል ለጊዜው ያሰፈሩን ቦታ አለ።
እሺ
ስለዚህ አንድ ክፍል ነች፣ መታጠቢያ አላት፣ kitchen የጋራ ነው፣ እንዲህ ኮሪደር ላይ የነበረው። ስለዚህ እንደዚሁ የምታያት ነች ክፍሏ።
አዎ ዙሪያዋን ግን በእንደዛ
ዙሪያዋን ያው አሸብርቃለች በአረንጓዴ፣ ቢጫ፣ ቀይ በፎቶ መልክ።
እሱን አሁን እንደዛ ማድረግ የወሰድከው እዛ church ተብሎ እነሱ ከሚሰበሰቡበት ቦታ ካየኸው ተነስተህ ነው እነዛ መደርደር
አዎ እንዲያ ወይ ለነሱ ከነሱ እያገኘው ከነሱ እንደ ስጦታ እየተሰጠኝ እንደምናምን።
እየሰጡ የሚገርም ነው።
አዎ።
እሺ
እና ካሴቱም ያው የእነሱን መዝሙር ነው የምሰማው።
አዎ
እሷም ስላለች ልጅቷ ያው boyfriend girlfriend ናቸው ማለት ነው።
አዎ
ስለዚህ አሁን ምን ነገር መጣ እንዴ እዚህ ጋር ምነው ጭር አለ የት ሄደ ምናምን ትላለች። አሁን የምሰጣት ምክንያት ለእኔም አይገባኝም፣ ለምን እንዳነሳሁትም ለራሴ አይገባኝም። ስለምጨነቅ ነው። አስጨነቀኝ እንዴት ልበላት?
የሚገርም ነው።
በቃ አነሳሁት እላታለሁ። ለምን አነሳው? በቃ አነሳሁት። ያ ትንሽ እንትን ክፍተት መዘጋጋት አጸዳሁት።
ማጋጨትን አለመግባባትን አዎ
በቃ በእንግዲህ በረጅም ጊዜ ውስጥ እኔ ምን ለምን እጨነቃለሁ እያልኩ ነው።
ያ አንዳንድ እያልክ አወረድካቸው።
አዎ ያወረድኩት። ስለዚህ በውስጤ እየተሰራ ያለ ነገር አለ። የእግዚአብሔር ቃል እየጨመረ ነው የመጣው። በጣም ነው ወደ ውስጥ የሚመጣ። መቼም ያ ልምምድ ዛሬ ቢኖረኝ አዎ አንዳንዴ እንደሱ የምናፍቅበት ጊዜ አለ።
የሚገርም ነው።
እና በጣም እንትን ሆንኩኝ። አላውቀውም፣ ግን በጣም ጠዋት የትምህርት ቤት ሰዓት ሲደርስ ባስ ላይ እያነበብኩ እሄዳለሁ። ከዛ በኋላ ስመለስ አነባለሁ ምናምን በቃ ገባሁበት። እና ለካ እሱ ውስጤ እየገባ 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 እኔ በማላውቀው እየሰራ ነው። አሁን ወደ kitchen ምግብ ልሰራ ሲሄድ የሆነ ሽንት ቤት የሆነ ነገር ምናምን አድርጌ አሁን ማጨስ አቃተኝ።
Okay።
ስለዚህ ጠቀልልና ያ ስሜት ላለው ያ ስሜት ነው ያ ድምፅ ማለት ነው። እንግዲህ አየሽ ቃሉን ምናምን ሲያመጣው ከእግዚአብሔር ቃል ጋር እየተጋጨ ያለ ነገር እንደሆነ አውቀዋለሁ። ስለዚህ ከዛ ስሜት ብዬ ቶሎ ብዬ አድርጌ ወቀሳው ሳይመጣብኝ ጥፍት እያደረኩ ድብብቆሽ ጀመርኩ ከራሴ ጋር ማለት ነው።
ይገርማል።
እና በዚህ ሂደት ነው እንግዲህ ብዙ ነገሮች ወደ ላይ።
ታስታውሰዋለህ? ይሄ ትግል ምን ያህል ጊዜ ባንተ ውስጥ እንደቆየ? የእውነቱንና እውነት ያልሆነውን አውቀህ እየታገልክ ባለበት ጊዜ ብዙ ጊዜ ተቸግረሃል።
አዎ፣ አይ ብዙ ጊዜ ተቸግሬያለሁ። አዎ፣ ብዙ ጊዜ መተኛት ተጨንቄያለሁ። ብዙ ጊዜ ፍርሃት፣ አሁን መጸለይ እንዳለብኝ ሁሉ ስለማውቅ
እዚህ ጋር እውነታው ገብቶሃል። እንደገና እነዛ የመንፈስ አሰራር ደግሞ የሆነ ነገር ያረጉኛል የሚለውም ጭምር ያስፈራል።
ከእነሱ ሳይሆን ምን እንደሚያስጨንቀኝ አላውቀውም። ቅድም እንዳልኩሽ መጀመሪያ የነበረብኝ ስጋት ያ ወንድሜ እንደታመመ፣ ምክንያቱም ያለሁበት ዓለም ትክክል እንዳልሆነ እየነገረኝ ውስጤ ሲመጣ ስህተት ውስጥ እንዳለው እያወቅኩት አሁን እየገባው ከመጣው እንግዲህ ኃይለሥላሴን አምላክ ወደሚለው አይነት እምነት ውስጥ ሲገባ ነገ ቢያመኝስ፣ እንደሱ ፉዞ ብሆንስ ምናምን የሚል ነገር እያስጨነቀኝ፣ ግን መንገድ ነው፣ የእግዚአብሔር መንገድ ነው፣ ማስጣያው መንገድ ነው። ግን እሱ ተጨንቋል። ሌላ እህት አንዲት አለችኝ እዚህ ሀገር፣ ለማን ልንገረው? አሁን ወደ እርዳታ ወደ ፍለጋ ነው።
ፍለጋ
ለእሷ እንዳልነግራት አንደኛ በዚህ ህይወት እንዳለው አታውቅም፣ Detail አታውቅም። ግን የሚረዳኝ እፈልግ ነበር። እንግዲህ ስንቶች ከብዙ እስራት ከብዙ ችግር ውስጥ ይፈልጋሉ። እኛ የማይፈልጉ ማን ያወጣናል የሚሉ እንደዚህ አይነት ችግር ውስጥ ያሉ በጣም ብዙ ወጣቶች አሉ። ዛሬ እያየን ነው።
እውነት ነው።
አዎ፣ ግን እኔ ያኔ በጣም የሚረዳኝ በጣም ለማን ላማክር፣ አንዳንዴ ደግሞ ለመግለጽም ያስቸግራል ያለሁበትን ጭንቀት፣ የመንፈስ ጭንቀት ማለት ነው።
በጣም በጣም።
ግን እኔ እግዚአብሔር በልዩ መንገድ ነው እንግዲህ የተገናኘኝ። ምክንያት ያደረገው ቅድም እንዳልኩሽ እነዚህ ሰዎች ጋር መገናኘቴና ቃሉን እንዳነብ የሆነበት መንገድ ይሄ እግዚአብሔር ልዩ የተጠቀመበት መንገድ ነው።
አዎ፣
ግን ጊዜውን በማላውቀው ግን ለረጅም ጊዜያቶች ግን በብዙ ጭንቀት ውስጥ እና ብዙ ተጨነቅኩ።
የተጠቀመበት መንገድ ነው።
እዛም ስገባ ያ ድሮ የነበረኝ የማገኘው ደስታ እየጠፋ፣ ስለዚህ ላብድ ነው እንዴ ምናምን ሁሉ እላለሁ ማለት ነው። ምክንያቱም እዚህ ውስጤ የነበረው ረብሻ፣ ጭንቀት እየጨመረ እየጨመረ እየጨመረ፣ እንቅልፍ ማጣቱ እየጨመረ ምናምን ሲመጣ እዛ ሲሄድ ደግሞ በቃ ጭንቅንቅ እና ይናገረኛል እንደወጣ ነው። አሁን ምን ለውጥ ማየት ጀመርኩ። ልክ ከዛ ግቢ ወጥቼ መንገድ ስጀምር የሆነ ነገር እንደወረደለት ሰው ቀለል ይለኛል። በቃ ሁለተኛ አልመጣም ብዬ ነው ወደ ቤት የምመጣው፣ በጨለማ የምመለስ ወደ ቤት።
የምትወጣው የሚገርም
ግን ሱስ ስለሆነ ደግሞ እሄዳለሁ።
ትሄዳለህ።
ብዙ ጊዜ እንደሱ አደረግኩት። ግን ያ ድሮ የሚሰጠኝ ደስታ እየጠፋ ልክ ጭንቀታ እየዳበረ ሲመጣ ሲመጣ በቃ ከእነዚህ ሰዎች ጋር ግንኙነቴ ማጥፋት አለብኝ ብዬ እኔ እንግዲህ ሌሎች ጓደኞቼን ወስጄ እዛ ከትቻለሁ። እኔ ግን
አመለጥክ።
አዎ በዚህ ምክንያት ከዛ መሄድ አቆምኩኝ።
የሚገርም ነው።
አዎ አቆምኩ። ከተወሰነ ጊዜ በኋላ ግን ያ እግዚአብሔር ወደ ኋላ የሚመልሰኝ የነበረውን የነዛን ሰዎች ህይወት በቃሉ ሳገኘው አሁን ጴንጤዎቹ ጋር ልሂድ አልኩ።
በራስህ?
አዎ፣ ቤቴ።
እውነትህን ነው?
አዎ፣ ቤቴ።
ይገርማል።
አዎ፣ አሁን እዛ በቃ መጸለይ እንዳለብኝ ሁሉ አዎ፣ በቃ ስለማነበው በጣም ነበር የሚገባኝ ቃሉ ማለት ነው።
ገባ።
ስለዚህ እየተንበረከኩ ሁሉ ቤት ውስጥ እዛች ክፍል ውስጥ መጸለይ ጀመርኩ። አሁን መዝሙሩ ቀርቷል፣ ስዕሉ የለም፣ ምን የለም።
ስዕሎቹ ወርደዋል።
ስለዚህ ቀስ እያለ ቤቱ ውስጥ እየጸዳው እየጸዳው እንደው formal በሆነ መንገድ ጌታን ተቀበልክ የሚለው ነገር ነው እንጂ ያልነበረው ብዙ ነገር እንትን አልኩኝ።
እየጸዳ ሄደ።
ግን ሀሺሽ አላጨስኩም፣ አላቆምኩም። አሁን እዚህ ስመጣ እንዴት መጣሁኝ ወደዚህ እንዴት መሰለሽ መጣሁት? በቃ አንድ ቀን ሂድ አለኝ። ተነስቼ ጠየቅኩኝ።
ውስጥህ ሂድ የሚል ነገር መጣ።
አዎ ሂድ አለኝ። በቃ ሲሄድ ሲለኝ እኔ እንግዲህ ወደ ሌላም ቤተክርስቲያን ልሄድ አይደለም፣ በቃ ያ ታሪክ ስላየሁ በቃሉም ስላገኘሁት እነሱ የሚናገሩት እንዳልኩሽ ልሳኑ ምናምን የሰማሁት ነገር ጠየቅኩኝ የት እንደሚገኙ እዚህ ስቶክሆልም ያለው እና ጠዋት ላይ ያመልካሉ ተባለ።
አለ።
ተነስቼ እዛ አድራሻ ተቀብዬ ስመጣ አንዲት እህት ጋሪ ልጆቿን ይዛ አገኘኋት እና ጠየኳት። አዎ እኔም ወደዛ ነው የምሄደው ብላኝ አብራኝ ለመጀመሪያ ጊዜ ቤተክርስቲያን ወደሚባለው ታሪክ ውስጥ ለመጀመሪያ ጊዜ ገባሁኝ ማለት ነው። ሳይ መዘምራኖች ቆመው ይዘምራሉ።
ቆመው ይዘምራሉ።
እኔ ጥግ ጋር ቆሜ ልቆጣጠረው የማልችል እምባ ዝርክርኬ እስኪወጣ በምን ንፍጤ ልጥረግ፣ በቃ በዚህ በዚህ እያደረኩ አለቀስኩ።
Wow wow! የሚገርም ነው።
ይሄ በብሶት የኖረ በጭንቅ የኖረ ሰው ወጥቼ እነሱን ሳይ እንደ መልአክ ነው እዛ ያየኋቸው።
አዎ የተገኘ ነገር
በቃ ሰው እስኪታዘበኝ በዚህ አልቅሼ አልቅሼ አልቅሼ
በጣም ይገርም።
ገባው በቃ ማለት ነው።
ጌታን ተቀበልክ በዛን ጊዜ?
አዎ ጌታን ተቀበልኩ።
የሚገርም ነው። እግዚአብሔር ይመስገን።
ጌታን ተቀበልኩ። ጌታን ተቀብዬ ግን ከሁሉ ነገር በአንድ ጊዜ አልጸዳሁም።
አልጸዳም።
አዎ አልጸዳሁም። ያው እመጣለሁ፣ ግን እነዛ ጴንጤዎች ያው ሰው እያቀፉ ስለሚስሙ እንዳልሸት ብዬ ደግሞ ያው አንዳንድ ነገሮች በልቼ ምናምን እጄን እንደ እንትን ብዬ እንዳልሸት አድርጌ እመጣለሁ እና እያጨስኩ ተመላለስኩ የተወሰነ ጊዜ።
ጠራርገን ሱሱ ነው እንድታቆም ያላደረገ ነገር ሱሱ ነው አይደለ?
አዎ ሱሱ ነው። አዎ ሱስ ነው።
አትፈልገውም፣ ግን የግድ እንትን ይልሃል።
አዎ ያው ባሪያ ሰው ለተሸነፈበት ለዛ ባሪያ ነው ይላል እና ቀላል አይደለም፣ ቀላል አይደለም።
ለተሸነፈ አሁን በእንደዚህ አይነት ነገር እኮ ብዙ ሰው ይቸገራል። እና መቼስ ይህንን ፕሮግራም እኛ ስናዘጋጅ እንደዚህ እንደዚህ አይነት ነገሮችን ስናቀርብ ብዙ በዚህ ህይወት ውስጥ ያሉ ሰዎች ስለሚኖሩ እንዴት እንውጣ ይላሉ። አንዳንድ ጊዜ ደግሞ ይሄዱና ጌታን ይቀበላሉ። አሁን አንተ እንዳለፍክበት እነዛን ልምምዶች ያደርጓቸዋል። አድርገው እንደገና ወደ ቤተ ክርስቲያን ሲመጡ ደግሞ ክስ አለ፣ ሰዎችም ደግሞ ነቀፌታም አለ።
አዎ
እና ይሄ ነገር እንደው አሁን አንተ ካለፍክበት ምን ቢሆን እንደው እና ለእንደዚህ አይነት ሰዎች ምን የምትለው ነገር አለ?
አዎ አይ ጥሩ ነገር ነው ያነሳሽው። ምንድነው እንግዲህ እኛ ሰዎች ውጫዊ የሚታየው ንጽህናቸውን፣ ፀጉራቸው መንጨባረር፣ ሌላ እንደዚህ የሚታይ ነገር አይነት ሰዎች ወደ እግዚአብሔር ቤት ሲመጡ እንደነዚህ ያሉ ሰዎች ከሌላው በተለየ መንገድ ልዩ እንክብካቤ ያስፈልጋቸዋል። ቢያንስ የሚያደርጉትንም እንኳን እያደረጉ ነገር ግን ወደ እግዚአብሔር ቤት እንዲመጡ ሊነገራቸው ይገባል። በቃ እንዴት አጨስክ፣ ለምን አታቆምም ምናምን የሚለውን ነገር ከምንጭንባቸው፣ ምክንያቱም እኔ እዚህ መጥቼ ስወጣ ሰው ሲጋራ ምናምን ሲያጨስ እኔ ከዓለም ሁሉ ልክ እንደተከለከለ ሰው ምናምን አይነት ምን አይነት ልገልጽልሽ የማልችል ስሜት ነው። የምፈልገውን ነገር እንደተከለከልሽ አይነት ስሜት የለም ስሜት ነው። የዛ የሱሱ ኃይል ሌሎቹ በነፃነት ሲያደርጉት እየናፈኩት ግን ደግሞ ትክክል እንዳለው ደግሞ እየተመገቡ ይሄ ሙግት አለ፣ ሙግት አለ፣ ትንቅንቅ አለ።
ማድረግ እየገባ
አንዳንዴ እጭ የራሱ ጉዳይ ምናምን ብለሽ ተመልሰሽ ይገባበታል። እና ያንን period ሰዎች እንዲሻገሩ ሸተው አጭሰውም ቢመጡ ምንም እንትን አንበላቸው፣ ተጽዕኖ አይፈጥረው፣ እንረዳቸው ማለት ነው። እነዚህ ሰዎች በሂደት ነው፣ በ process ነው፣ በ process ነው። እግዚአብሔርም እንኳን በሕይወታቸው ለውጥ እንዲያመጣ እኛ ተረድተናቸው እድል እንስጣቸው፣ እድል እንስጣቸው። ካወቅን በዚህ አይነት ህይወት ውስጥ ካሉ ደግሞ ያንን እንደነሱ ሆነን ቀርበን ቤታቸውን በመሄድ ጓደኛም በማድረግ አይዞህ ትወጣለህ የሚል ተስፋ እየነገርን እየጸለይን የበለጠ ብዙ ነገር ብናደርግ በውስጣቸው እየተገነባ እየተገነባ እነሱም አቅም እያገኙ የጸሎትን እርዳታ እያገኙ።
ይሄዳሉ።
አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅርህን ብዛት አልችልም ልገልጣት፣ የምሕረትህን ብዛት አልችልም ልገልጣት። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅርህን ብዛት አልችልም ልገልጣት፣ የምሕረትህን ብዛት አልችልም ልገልጣት። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር፣ የመረጥከኝ ተባረክልኝ፣ የወደድከኝ ተባረክልኝ። በመስቀል ላይ ስለኔ ሞተሃል፣ አበሳዬን ወስደሃል። ምን ልክፈልህ እንዳው ልገዛልህ፣ ምን ልክፈልህ እንዳው ልገዛልህ። ሰው ያረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። ሰው ያረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅርህን ብዛት አልችልም ልገልጣት፣ የፍቅርህን ብዛት አልችልም ልገልጣት።
እኛ ወደ እግዚአብሔር ቤት የመጣው ጸድቶ እንዲመጣ ወይም ደግሞ ለምን አትቆረጥም ጸጉር፣ በቃ ለምን እንዲህ ታደርጋለህ ብለን እነሱ ችግር ላይ ናቸው፣ ለመላቀቅ ይታገላሉ። እኛ ደግሞ ሌላ ነገር እንጭንባቸዋለን። እና እንደዚህ ባለው ሁኔታ ከዓለም ወደ እግዚአብሔር የሚፈልሱት ሰዎች በ normal እንደመጡ ሰዎች አይደሉም።
ብዙ ናቸው።
እንደነሱ ያሉ ሰዎች ብዙ challenge አለባቸው። ሰይጣንም ገና ይፈትናቸዋል፣ በጓደኛ ይፈተናሉ። እንዲሁ ሌላው ሲጋራ ሲያጨስ እኮ አንቺ
አዎ፣
እየቀናሽ እየጓጓሽ ታድለው አይነት ነገር እያልሽ ስሜት ነው እየተፈራረቀብሽ።
የሚገርም ነው።
እና ዛሬ ብዙ ወጣቶች እንደምናየው ኢትዮጵያ ውስጥ ከምንጠብቀው በላይ በጣም በሚያሳዝን ህይወት ውስጥ ነው ያሉት።
እውነት ነው።
ሊስትሮ ሁሉ ነው ዛሬ ሀሺሽ የሚያጨሰው። ግን መለየት ያለብን እነዚህ ከባድ የሆኑት drug የሚያጭሱ እንደ ወይም ኮኬን እና የሚያጨሱ ሰዎች እነሱ specially በሕክምና ደረጃ እንኳን እርዳታ ያስፈልጋቸዋል። እንጂ ቤተክርስቲያን እንደነዚህ ያሉትን ሰዎች ለመስራት እነሱን ለማገልገል ከሄደች ሰፊ ነገር ይጠይቃታል።
እውነት ነው። እውነት ነው።
አዎ፣ ዝም ብላ ቆም ተው ናና ጸልይ ብቻም አይደለም። በቅርብ ብዙ አብሮ በመሆን አብሮ በማደር ከእነሱ ጋር በመሆን ያንን ነገር ሊተካላቸው የሚችለው ነገር እያደረገ ቀስ በቀስ ቀስ በቀስ ትንሽ እየተጠቀሙ እየተጠቀሙ ያንን ያለውን dose ኡን እየቀነሱ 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 ነው ከዛ ህይወት ውስጥ ከደማቸው ነፃ የሚሆነው። ይሄኛው ግን ሀሽ፣ ማሪዋና፣ ሌላ የሚባሉት ግን መጠናቸውና እንትናቸው ፍጹም ከሁለቱ የተለያየ ነው። አዎ፣ እነዛ በደማቸው ውስጥም ስላለ ያን ነገር ከውስጣቸው ሲያልቅ ያማቸዋል።
የተለያየ ነገር ነው።
እና እንዴት ነው ውስጥሽ ቢበላሽ እንዴት ልታኪው ትችያለሽ?
የሚገርም
የዛን ያህል ነው የሚያንዘፈዝፋቸው። ስለዚህ ለእነሱ በጣም ልዩ እንክብካቤ ያስፈልጋቸዋል።
ያስፈልጋቸዋል። በጣም የሚገርም ነገር ነው። እግዚአብሔር ይመስገን። ትልቅ ነገር ነው እያካፈልከን ያለኸው። መጀመሪያ ላይ በጅማሬህ ላይ ስትነግረኝ አንድ ያልከው ነገር አለ። አሁን አንተን ወደ እንደዚህ አይነት ህይወት በጥልቀት እንድትገባ ካደረገ ነገር አንዱ በቤተሰብና ልጅ ባለው ክፍተት ላይ ነው። ቤተሰብ attention አልሰጠም ለልጆች ከነበረበት ችግር የተነሳ። ስለዚህ ይሄን እንዲህ እንዲህ አይነት ነገሮችን ለማድረግ ለመለማመድ አልተቸገርክም። አሁን በዚህ ዘመናችን ላይ በውጭ ሀገርም ቢሆን የምናየው ነገር ቤተሰብ በተለያየ ነገር busy ከመሆኑ የተነሳ የልጆችና የቤተሰብ ህይወት ክፍተት ብዙ ነው ያለው እና ለዚህ ነገር ምን የምትለው ነገር አለ? አሁን ኢትዮጵያ ብቻ አይደለም ይሄ ነገር ያለው፣ ይሄ በሱስ መጠቃትና በእንደዚህ ህይወት ውስጥ ማለፍ ነገር ያለው ውጭ ሀገርም እየበዛ እየታየ ነው እና ለዚህ ነገር ቤተሰብና ልጆች ምን አይነት የህይወት ግንኙነት ቢኖራቸው መልካም ነው ትላለህ? እንደመጣህበት ሁኔታ።
ልክ ነው። እንግዲህ ቅድም ያው ለመናገር እንደሞከርኩት እኔ ወደዛ አይነት ህይወት ውስጥም ለመግባት ያ በቤተሰብ የተፈጠረው በልጅና በወላጅ መካከል ቅርርቡ በመጥፋቱ ምክንያት ለሌላው ነገር ልጆች ይጋለጣሉ። እንግዲህ አንድ ሰው የወለደ family ልጆች ያላቸው በጥልቀት ሊያስቡበት የሚገባው ነገር ምንድን ነው? ወላጆች ከልጆቻቸው ጋር ከልጅነት ጀምረው ያላቸው ቅርብ የሆነ ግንኙነት በእነሱ ህይወት ላይ ሳናስበው ለቀጣዩ ዘመናቸው የምንገነባው ነገር አለ። ስለዚህ በቅርበት ከእነሱ ጋር ጊዜ ስንወስድ፣ እነሱን እያገኘን ጊዜ ስንሰጣቸው፣ ከእነሱ ጋር ስንጫወት፣ መንፈሳዊ ሰዎች ደግሞ የእግዚአብሔርን ቃል እየነገርናቸው ጓደኛ አድርገናቸው በምናሳድጋቸው ጊዜ እነዚህ ሰዎች ውስጣቸው ያ ባዶነት ያ ክፍተት በዚህ ፍቅር በዚህ አብሮነት እየተገነባ እየተገነባ ይመጣል። ስለዚህ ከባድ የሆነባቸውን እንኳን ነገር ለእኛ ለመንገር በጣም ይቀላቸዋል። ምክንያቱም ቅርብ ናቸው።
እውነት ነው።
አሁን እነሱ ከማንም በላይ በዚህ ዘመን ከኛም ዘመን በከፋ በዚህ ዘመን ለሚያድጉ ወጣቶች በጣም ከፍተኛ ችግር ውስጥ ነው ያሉት። ራሱ ዘመኑ ቴክኖሎጂው የሰይጣን አሰራር እየረቀቀ በመምጣቱ ብዙ ነገር ይመጣላቸዋል፣ የሚለቀቅላቸው ብዙ ነገር አለና የሚገቡበት የራሳቸው ከባድ ዓለም አለ። በዚህ ውስጥ ከቤተሰብ እያራቃቸው እየለያቸው ነው የሚመጣው ወጣቶች። ግን ከልጅነት እየተሰራ የመጣው ነገር ግን እኛም ቶሎ በእነሱ ህይወት ውስጥ ለመግባት ቶሎም ለመድረስ እድል እናገኛለን። በልጅነት ግን ያን ነገር ሳያገኙ ያደጉ ልጆች ግን የራሳቸው ዓለም አለ። አንቺም ገብተሽ ለውጥ ልታመጪ አትችይም።
ለውጥ ማምጣት
ስለዚህ ወላጆችና ልጆች በጣም ከልጅነት ጀምሮ ይህንን አስበን መስራት አለብን። እኛ ባልና ሚስቶች የምናጠፋቸው ጥፋቶች፣ የምናበላሻቸው፣ እኛ ባለመግባባት የምንጨቃጨቃቸው፣ የምንጣላቸው ነገሮች ሁሉ ልጆቹን ትልቅ ሳናስብ የራሳችንን ችግር ብቻ ለመወጣት እናያለን እንጂ በእነሱ ሕይወት ላይ ግን ትልቅ ጥፋት እየሰራን በኋላ ላለው ወጣትነት እድሜያቸው እዚህ ምንም ፍቅር ሳያዩ ያድጋሉና በኋላ ላለው ጥፋት የኛ አስተዋጽኦ ከፍተኛ ይሆናል ማለት ነው።
ከፍተኛ
እና ወላጆች በጣም ሊያስቡበት ይገባል። ለእኛ ብቻ አንኖርም። ልጆቹ ዘመናቸውን ሁሉ ወይ መልካም ነገር እናደርግላቸዋለን ወይ ደግሞ እንደዚህ ላለ ነገር የተጋለጡ የተሰጡ ሊሆኑ ይችላሉ። ሴቶች lesbians ምናምን ለመሆንም የቤተሰብ ምክንያት ሊሆን ይችላል። ባልና ሚስት ምንም ከኖሩ እሷም የአባትን ፍቅር ለሚስት ያለውን ፍቅር ካለማየቷ የተነሳ ምናልባት ያን ህይወት ልትደግመው አትፈልግም። ስለዚህ ከሴት ጋር ከሴት የሚገኘውን ፍቅር ያው መንፈሱ የሚሰጠውን ፍቅር እንደዚህ አይነት ህይወት ውስጥ ሁሉ የመግባት ነገር ሊኖር ይችላልና እንደ ክርስቲያን ቤተሰብ ልጆቻችን ላይ የእኛ ህይወት ብቻ ሳይሆን ትልቅ አደራን በእጃችን ላይ አስበን ትልቅ ስራ ልንሰራ በእነሱ ህይወት ላይ ትልቅ ስራ አለ፣ ትልቅ አገልግሎት በልጆቻችን ላይ አለና ይሄ በጣም መታሰብ አለበት።
እውነት ነው፣ እውነት ነው። ትልቅ ነገር ነው። አሁን አንተ እንግዲህ ከዛ ህይወት ወጥተህ በእንደዚህ አይነት በተለወጠ በአዲስ ፍጥረት መኖር ከጀመርክ እና እግዚአብሔርንም ማገልገል ከቀጠልክ ስንት ዘመን ሆኖሃል?
ረጅም ዓመታት፣ አዎ በጣም ብዙ ዓመት፣ ከ20 ዓመት በላይ።
ረጅም ዓመታት ሆኗል። እግዚአብሔር ይመስገን። ስለዚህ አሁን እንግዲህ ይሄ ህይወት ቢኖርም የዛኛው ያለፍክበት ጠባሳና ችግር የሚረሳ አይደለም፣ አለ።
አይ
ለብዙዎች ያስተምራል፣ ግን ምክር ይሰጣል። ባሉበት ድክመታቸውና ውድቀታቸው እርዳታ ለሚፈልጉ ካንተ በላይ አሁን ፈጥኖ ሊደርስ የሚችል የለም። ያለፈበት ሰው ነው ከሌላው ይልቅ በጣም የሚገባው ነገሩን። ግን እንደው አሁን እነዚህ ራስ ተፈሪያን የሚባሉት አንዳንዱም ካለማወቅ የስልጣኔም ወይም የለውጥ ህይወት ያለው ነገር መስሏቸው ብዙ ሊጎዱ ሊሄዱ ይችላሉ። አሁን አንተ እነዛን ሰዎች ወይም የዛን የመንፈስ አሰራር እንደው በአንድ ቃል ግለጠው ብትባል ምን ትለዋለህ?
የመንፈሱን አሰራር
በዛ ውስጥ ያለው
አዎ እንግዲህ እኔ በዛ ህይወት ስለነበርኩ ነው እንጂ አሁን በዚህ ዘመን በጣም እሱ ብቻ ሳይሆን በጣም ብዙ ከፍተኛ የሆነ የመንፈስ አሰራር አለ።
አለ
ትውልዱ አሁን እኛ በራስ ተፈሪያን ህይወት አይደለም ዛሬ ብዙ ህይወት እየተቸገረ ያለው፣ ግን ያው በስልኮቻቸው የሚመጡላቸው ብዙ application ኖች አሉ። እዛ ውስጥ እየገቡ ወጣቶቹ ለባርነት የሚታደጉበት ማለት ነው። እና ከባድ ዘመን ነው። እነሱ ያሉበት ዘመን በጣም ከባድ ዘመን ነው። ማምለጥ አይቻልም። ልጆች ያው እንደምታየው ቤት ክፍላቸውን ትንሽ ሲጎረምሱ ይዘጋሉ ይዘጋሉ።
ይዘጋሉ ዩቲዩብና።
ዘጉ ማለት ሌላ ዓለም ውስጥ አሉ ማለት ነው። ሌላ ዓለም ውስጥ አሉ እና ግን ቅድም ያልኩት ነገር እኔም በራሴም እንኳን አሁን ልጆችም ወልጄ
ስንት ልጆች ናቸው ያሉት?
በአጠቃላይ አራት ሴት።
እንዴት ነው አሁን አንተ ልጆቹና ቤተሰብ ያላቸው relation የእናንተ በእናንተ ቤት?
አዎ እንግዲህ ምንድነው እኔ አሁን
ምክንያቱም ቤተክርስቲያኗ ያው ቤት ስለምትጀምር ብዬ ነው።
ልክ ነው ልክ ነው። መቼም እውነት አይደለም የምንነጋገረው። የመጀመሪያ ልጆቼን ያሳደግኩበት የኔ ማንነትና አሁን በኋላ ላይ ለተወለደችው ያለው ልዩነት ክፍተቱ በጣም በገሃድ ይታያል። በእነሱ እኔ አሁን ዛሬ ላይ የበለጠ ተምሬያለሁ። የበለጠ ተምሬያለሁ። አሁን ይቆጨኛል ዛሬ ከዚች ጋር ያለኝን ግንኙነት ምነው እነዛም ላይ በነበረ እንዲሁ በከንቱ ስባክን ቤት ላይ ብዙ አልሰራሁም። ብዙ አልሰራሁም። ውጪ ውጪ ዝም ብዬ አገልግሎትም እያልኩኝ ብዬ ስሮጥ እነሱን ያላገኘኋቸው ብዙ ጊዜ አለ።
እዚህ ላይ ደግሞ አሁን በጣም ጊዜ ሰጥቼ ያለውን እንትን ሳየው እነሱ እንኳን ወቅሰውኛል አዎ
አይደለ? ስለዚህ አሁን ይሄም አንድ ትልቅ የሚጠቅም ነገር አለው ለተመልካቾቻችን።
አዎ አዎ
ምክንያቱም ሰው ቤተሰቡን ከማገልገል ይልቅ ጉባኤን ማገልገል የሚመርጥ አለ።
አዎ አዎ
የቤቱን አገልግሎት አቅልሎት የውጭውን አገልግሎት ማክበድ አለ።
አዎ በጣም
በዛ መሀል ቤተሰብ ይጎዳል እና ለዚህ ምን የምታስተላልፈው መልእክት አለ?
አዎ አሁን እንዳልኩሽ እኔም አየሁት ያ ጊዜ ያመልጣል ያመልጣል። ጊዜ ተሰጥቶን ሳለ ከምንም ነገር በላይ ትልቁ አገልግሎት እግዚአብሔር ለሰጡን ለቤታችን ላይ መስራት የትዳር የሚባለው የቤተሰብ ህይወት ትልቅ ስራ ነው። የሁሉ ነገር መጥፋትም መበላሸትም የሚጀምረው ከዛ ነው። አመፀኛው፣ ዱርዬው፣ ኃይለኛው፣ የሰው ህይወት የሚያጠፋው ሁሉ ችግሩን ስትመረምሪው ቤተሰብ ውስጥ ያለ ችግር። ስለዚህ ክርስቲያን ቤተሰቦች ባለትዳሮች ትልቅ አደራ እንደተሰጠንና እንዳልነው ትውልድ ነው የምናጠፋው። ልጆቻችንን ደግሞ ከልጅነት ካላገኘናቸው በኋላ አናገኛቸውም። ስለዚህ በልጅነታቸው ከምንም ነገር በፊት ለነሱ ጊዜ በመስጠት ከነሱ ጋር አብሮ በማሳለፍ በእነሱ ህይወት ላይ መልካም የሆነውን ፍቅር እየገነባን ብንመጣ ልጆቻችንን እናገኛቸዋለን በፈለግነው እድሜ ላይ በዛ ጊዜ ላይ በእነሱ ህይወት ላይ የመግባት አክሰሱ ይኖረናል። አሁን ካልሰራነው ግን ክፍት ነው፣ ዝግ ነው። Anytime ገብተሽ ምንም ነገር ማለት የማትችይበት ደረጃ ላይ ትደርሻለሽ እና በጣም መታሰብ አለበት። ሩቅ አይደለም።
አሁን አንተ እንደ አገልጋይም እንደ ቤተሰብ ኃላፊነትህም ነው እንግዲህ ብዙን ነገር ልታስተላልፍ የምትችለው መልእክት የሚኖርህ ካለፍክበትም ህይወት የተነሳ ብዙ ነገሮች ስላሉ ለዛ ብዬ ነው ይህንን ጥያቄ ሰፋ አድርገህ እንድታብራራው
አዎ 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 ምክሬ እንግዲህ ይሄ ነው።
አይደለ?
እኔም በራሴ ህይወት የመጀመሪያዎቹ ልጆችን ባሳደግኩትና አሁን ቆይታ የመጣችው ልጅ እንኳን ያለው ልዩነት ልጆቹ እንኳን ታዝበው ለእኛ እንደዚህ ያለ ጊዜ አልሰጠህንም ተብዬ ተወቅሻለሁ።
ያልተደረገ
ደግሞም ሳየው አሁን በምን እንደምመልሰው በምን እንደማካክሰው ዋጋ እያስከፈለኝ ነው አሁን ያለው። ቶሎ ቶሎ ማግኘት፣ የሚጠይቁኝን ነገር ማድረግ፣ አሁን እንዴት ናችሁ ማለት ትንሽ እያረኩኝ እየተለወጠ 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 ሲመጣ አይቼዋለሁ። ግን ዛሬ ዋጋ እንዳያስከፍለን ገና በልጅነት የበለጠ ትኩረት ብንሰጥ ያንን ስህተት አንደግመውም። አሁን እኔም እንኳን አንዳንዴ የራሴን ህይወት ሳየው አንዳንዴ ተመልሼ በውስጤ አባቴን ምናምን እወቅሳለሁ። እሱ እኮ እንዲህ ስላላደረገ ነው፣ መች ለእኛ ጊዜ ሰጠን እሱ የውጭ ሰው ነው፣ አናውቀውም እኮ አባታችን እንላለን። ግን ቤት ውስጥ እኮ ነው ያለው፣ እንደ አባት ነው ያለው። ግን ልጆቹ ተብሎ ነው አሉ አለቀ። አንዳንድ ቤተሰብ ደግሞ ስታየው በጣም close ነው። ግን የዛ ተጽዕኖ ዛሬ ወንድምና እህቶችም ትልልቅ እንኳን ሆነው ብዙ አንፈላለግም። ለምን?
ያ የልጅነቱ ጊዜ የተሰራ
በልጅነት ውስጥ እነሱ ስላልሰሩት። እንግዲህ አንዳንዱ ቅድም እንዳልኩሽ በጤንነት ምክንያት በኑሮ ሁኔታ ለዚያ ሰለባ ሊዳረግ ይችላል። ግን ደግሞ እድሉም እያለ ምንም attention ካልሰጠን የኛ ዘመን ሌላ ነው፣ ግን አሁን ይሄኛው ደግሞ ሌላ ዘመን ነው። የእነሱ ችግር ሌላ ነው፣ የኛ ችግር ሌላ ነው። ግን እንደ ቤተሰብ ግን ስናየው እንዴት ያለ ልዩነት ነው ያለው እና wow ይሄ ጊዜ ቢደገም ያንን አይነት ክፍተት ያንን ጥፋት አልሰራም ነበረ እላለሁ። እና እንግዲህ ለሚያዩ ለሚሰሙት የምመክረው ለልጆቻችን ከፍተኛ ጊዜ እንስጥ። ልጆቻችን በብዙ ችግር ውስጥ ነው ያሉት። ወጣቶች በጣም በብዙ ችግር ውስጥ ነው ያሉት። የእነሱ ችግር ደግሞ ሌላ ነው። እኔ ያለፍኩበት አይነት ችግር አይደለም፣ ሌላ ችግር ነው። ለብዙ ነገር ተጋልጠዋል። እንዴት እንታደጋቸዋለን?
ስለዚህ ቢያንስ አሁን ያለውን ትውልድ ከታች ጀምረን መታደግ እንጀምርና ኃላፊነት ሁላችንም አለብንና በቤታችን ላይ እንስራ። ቤታችን ላይ፣ ልጆቻችን ላይ፣ ትዳራችን ላይ የበለጠ focus ሰጥተን የምናድነውን እናድን።
እውነት ነው። አሁን በዚህ ዘመን እንግዲህ አንተም እንደ አገልጋይም አሁንም ቤተ ክርስቲያን እና ክርስቲያን፣ ያው ክርስቲያን ቤተ ክርስቲያን ስንባል እኛ ነን፣ ግን ያው በህብረት አምልኮ ስላለ እንደዚህ ላሉ በውጭ ይህን ነገር ተስፋ ማን ይሰጠናል፣ መልካሙን ነገር ማን ያሳየናል እያሉ በውጭ በብዛት ለሚጠብቁ ሰዎች ቤተ ክርስቲያን ግዴታዋን፣ ኃላፊነቷን፣ ስራዋን ሰርታለች ብለህ ታስባለህ?
አላስብም።
ምን ማድረግ አለብን ታዲያ?
አላስብም። ብዙ ያልሰራናቸው ስራዎች አሉ። ብዙ ልንሰራ የሚጠበቅብን ብዙ ስራ አለ። ለምን አልሰራንም? አሁን እሱ መመለስ አልችልም። ግን መስራት የሚጠበቅብን ነገር ግን አለ። ቤተክርስቲያን ዝም ብላ መንፈሳዊ ነገሩን ብቻ ሳይሆን ሁለገብ አገልግሎት መስጠት አለባት። ማህበራዊ የሆነውን ነገር አስባ more በውጭ ያለው ትውልድ የማህበረሰቡ የእኛ ማህበረሰብ የምንደርስበትን ብዙ መንገዶች ተጠቅመን ሰዎችን በስጋም በመንፈስም በነፍስም ማገልገል ስንጀምር ሰዎች ለመንፈሳዊ ነገር ልባቸው እየተከፈተ ይመጣል። ስለዚህ በዚህ አቅጣጫ ቤተክርስቲያን ስራ ሰርታለች ብሎ ለማለት ገና ብዙ ይቀረናል። ገና ብዙ መታሰብ አለበት። ብዙ community ያችንን የምንደርስበትን ነገሮች ብንሰራ ብዙዎች ለዛ ነገር እየመጡ ተጠቃሚ ሲሆኑ ያኔ መንፈሳዊ ነገር ደግሞ ለእነሱ ለማቀበል እድል ይገኛል ማለት ነው። ዛሬ ወጥተን ወንጌልን ለመመስከር ያ መንገድ ብዙ ባይሰራ ግን ሌሎችንም ሊያሳትፍ የሚችል የሆነ community ውስጥ ስራ መስራት ብንጀምር እንደኔ እይታ እዛ መጥተው ለዛ ነገር ተጠቃሚ የሚሆኑትን ወንጌልን ለመስማት ልባቸው ለማግኘት እንችላለን። እና እንግዲህ እንደ አቅሟ በተሰጣት ተልእኮ በሁሉ አቅጣጫ ሁለገብ የሆነ ስራ ቤተክርስቲያን መስራት ብትጀምር ብንዘረጋ ብዙ ብዙ ሰዎችን ወደ ክርስቶስ ለመማረክ እንችላለን። ግን አንድ በጠበበ ቤት ውስጥ ተሰብስበን የምናደርገውና እንዲመጡ ቁጭ ብለን ብንጠባበቅ ብዙ ውጤት አናመጣምና እንግዲህ እግዚአብሔር ይርዳን እስቲ ይርዳንና ወደዛ ማሰብ እንድንጀምር መዘርጋት እንድንጀምር እግዚአብሔር ይርዳን።
አይደል? እግዚአብሔር ይመስገን። እንግዲህ መቼስ አንተ ከብዙ ህይወት ወጥተህ ከብዙ ልምምድ ወጥተህ እንደገና አሁን ደግሞ በእንደዚህ አይነት ሁኔታ እግዚአብሔርን እያገለገልክ ያለህ ወንድም ነህ። በቀረ ዘመን ውስጥ እንደው እግዚአብሔር አሁንም እድሜ ጨምሮ ዘመንን ጨምሮ ብትኖር ምን ማድረግ ትፈልጋለህ? ምን መስራት ትፈልጋለህ? ምን እንዲሆን እንደ ቤተ ክርስቲያን እንደ ግለሰብ ምን የምትለው ነገር አለ?
ብዙ ነገር አለ እንግዲህ።
እስኪ ጥቂቱን ንገረኝ።
በልቤ ውስጥ ያለው ነገር እኔ more ብዙ ሰዎችን የመርዳት ነገር ማለት ነው። ቤተክርስቲያን ወይም ደግሞ አንድ የእግዚአብሔር ሰው የበለጠ ዛሬ እንግዲህ ወደ ምድራችንም ብንመለከት ወይም ደግሞ በምንኖርበትም ከተማ በጣም ብዙ የወዳደቁ ማንም የማያስባቸው ብዙ ሰዎች አሉ። አሁን ለምሳሌ እኔ እንደዛ አይነት ልብ አለኝ። ብዙ ሰውን የመርዳት ልብ አለኝ። ብዙ ሰዎች አሉ። አሁን ዛሬ በቅርብ የምታዘባቸው ነገሮች ብዙ ኤርትራውያን ብዙ ወጣቶች አሉ፣ ብዙ እናቶች አሉ። ባይገርምሽ መጥተው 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 ብዙ ብዙ እናቶች እዛ ወደኛ ወደምንኖርበትም አካባቢ በየስቴሽኑ ላይ ቁጭ የሚሉ እናቶች ማለት ነው። ጊዜ ለማሳለፍ የት ልሂድ ብለው ማለት ነው። እና ከባለቤቴ ጋር እንደዚህ እሷ የምትሰራበት አካባቢ በተለያየ ሁኔታ ታገኛቸዋለች። እና እባክሽ እንደው እኮ ቤት እንኳን ዕቃም የለም የሚያናግረንም የለም፣ ሰው እንፈልጋለን። እና እንደዚህ ብዙ ማንም መንግስት አሁን ሲጠይቁ ከዛ ተነስተሽ እዚህ ድረስ እንዴት መጣሽ? በራሳቸው ተነስተው ጉዳዮቻቸውን እንዲፈጽሙ ይፈልጋሉ። እነዚህ ሰዎች ፖስታውን ከፍቶ የሚያነብላቸው፣ ተርጉሞ የሚያነብላቸው ሰው እንኳን የላቸው። እና የኛ ስራ ምንድን ነው ታዲያ? ምንድን ነው ብለህ ስታይ ወደዚህ ሁሉ የምንደርስበትን እነሱን መጥተው አንድ የሆነ ነገር ብናቋቁምላቸው መጥተው የሚውሉበት፣ እርስ በርስ የሚገናኙበት፣ እዛ ደግሞ የሚያስፈልጋቸውን ነገር እየረዳን በዛው ፍቅርን እየቸርናቸው እነዛ ሰዎች በክርስቶስ ወንጌል ለመስበክ ምስክር ለመሆን ብዙ እድሎች አሉ። ስለዚህ ትልቅ የሚሽነሪ ስራ ልንሰራ ይገባናል። ወደ ሀገራችን ብዙ ትልቅ ስራ አለ ወንጌልን ለማድረስ፣ እዚህ ብቻ አይደለም እና ብዙ ልንዘረጋባቸው የምንችሉ ነገሮች አሉ። እግዚአብሔር እንግዲህ የሰጠን ነገር አለ። የሰጠንን ነገር እኛ ወደ ተግባር መለወጥ ካልቻልን ግን አንድ ሰባኪ ሲናገር እግዚአብሔር ዛፍ ሰጥቶናል፣ ዛፉን ቆርጠን ወንበርና ጠረጴዛ መስራት የኛ ድርሻ ነው ብሏል።
እውነት ነው።
ወንበር አይደለም የሚሰጠው እግዚአብሔር፣ ዛፍ ሰጥቷል።
እዛ ነው።
አንቺ ወጥተሽ በምትፈልገው መንገድ ለዚህ አገልግሎት ተግባራዊ ማድረግ እና ተሰጥቶን ሳለ እኛ ግን ወደዚህ ደረጃ ማምጣት ግን ተቸግረናል።
እውነት ነው፣ እውነት ነው። እንግዲህ እግዚአብሔር ይርዳን። ሁሉንም እግዚአብሔር አይናችንን ያብራልን። በዙሪያችን በአካባቢያችን ያለውን ማየት እንድንችል ከአጥር ከተከበበ ነገር ወጥተን በዙሪያ ላለው ሰው ሁሉ እንግዲህ መድረስ እንድንችል እግዚአብሔር ይርዳን እና በጣም ደስ የሚል ነገር ነው። እርግጠኛ ነኝ በዚህ ምስክርነት ብዙ ሰው ይማራል፣ ካለበት ጭንቀትና መከራ ይወጣል። መውጣት የማይቻል በሚመስል ነገር ላይ ግን መውጣት አለ እና ይህንን ነገር ነው አሁን ብዙ ከአንተ ህይወት የማየው እና እግዚአብሔር አምላክ የተመሰገነ ይሁን። በጣም የሚገርም ጊዜ ነው የነበረን። ከጠየቁት ጥያቄዎች ውጪ በልብ ውስጥ ያለ ይህንን ፕሮግራም ለሚመለከቱ ሰዎች ይጠቅማል፣ ያስተምራል፣ ይህንን ብጨምረው መልካም ነው የምትለው ነገር ካለ እድሉን ላንተ እሰጥሃለሁ።
አመሰግናለሁ። እንግዲህ ያው መቼም በዚህ የታሪኩ ባለቤት የሆነው ታላቁ ጌታ መቼም መነሳት አለበት። የኔ ታሪኬ ዛሬ ላይ ለመድረሴ በራሴ ከነዛ አይነት ጉዞዎች ማለት ነው የወጣሁትና እዚህ ላይ የደረስኩት እግዚአብሔር በሕይወቴ ጣልቃ ስለገባ ነው። እግዚአብሔር በክርስቶስ ኢየሱስ በኩል ለሰው ልጆች የሚድኑበትን ከስጋም ከስጋ እስራት ከመንፈስ እስራት ነፃ የሚወጡበትን መንገድ እግዚአብሔር ለሰው ልጆች ያዘጋጀው የመዳን መንገድ አለ። ስለዚህ የታሪካችን ባለቤት የዚህ ሁሉ ታሪክ ባለቤት የሆነው ክርስቶስ ኢየሱስ ነው። ስለዚህ እሱ ነው ክብር ሊሰጠው የሚገባው፣ እሱ ነው ሊመሰገን የሚገባው፣ ኢየሱስም ሊነሳ በዚህ ጊዜ ይገባዋልና በእኔ ሕይወት ውስጥ እግዚአብሔር ትልቅ ስራ ሰርቷል። ግን የሰው ድርሻ የለውም ማለት አይደለም። ሰው በተለያየ መንገድ ለሚመጣለት የእግዚአብሔር ጥሪ ልቡን ከፍቶ መልስ ቢሰጥ እሺ ቢል እግዚአብሔር እንዴት አድርጎ ሰውን ታሪክ ለውጦ ከዛ ከቆሻሻ ሕይወት ወደ ከበረ ሕይወት አምጥቶ ሰውን እንደሚባርክ ሰውን እንዴት እንደሚለውጥ እኔ በሕይወቴ አይቻለሁ። እና ጥሬ ዛሬም ለሚሰማኝ ለወጣቱም በተለያየ አይነት እስራት ውስጥ በተለያየ አይነት ሱስ ውስጥ በተለያየ ከባድ ሕይወት ውስጥ ማን ይረዳናል ብላችሁ በየቤቱ ላላችሁት እንድታውቁት እንድትገናኙት የምፈልገው እኔን የረዳኝ እኔን የጠቀመኝ የእግዚአብሔር ቃል ስለሆነ ማንም ሰው መስክሮልኝ አይደለም፣ ግን ቃሉ ሕያው ስለሆነ ዛሬም ወደ ሕይወታችን ከባድ ወደምንለው ሕይወት ጓዳ ውስጥ ገብቶ የሰውን ሕይወት መለወጥ የሚችል የእግዚአብሔር ቃል ነው። ስለዚህ ምክሬ ሰዎች ሁሉ ግድ የላችሁም የእግዚአብሔርን ቃል እንድታነቡ እመክራለሁ።
አሜን።
ዛሬ ሃይማኖተኛ እንድንሆን ሳይሆን የትኛውም ሃይማኖት እንድንሆን ሳይሆን ቃሉ ግን ወደ እውነተኛው መንገድ ይመራል። እኔን ወደ እውነተኛው መንገድ ይመራል። ስለዚህ ሰው ሁሉ የእግዚአብሔርን ቃል እንዲያነብ አምላኩን በንጹህ ልቡ እንዲጸልይና እንድንጠራው በመከራችን ይደርስልናል። ከማንኛውም እስራት እሱ ሰውን ነፃ ያወጣል። ስለዚህ ይሄን ላደረገው ለአምላክ ክብርና ምስጋና ይሁን።
አሜን። አሜን አሜን።
አሜን
ትልቅ ነገር ነው። እግዚአብሔር አምላክ ዘመንን ይባርከው።
አሜን
እንግዲህ በሕይወት ምንጭ የቴሌቪዥን አገልግሎት እዚህ ድረስ በመምጣት አንተም ደግሞ ጊዜን በመስጠት እንደዚህ አይነት ለብዙ ሰው ሊያስተምርና ሊጠቅም የሚችል የህይወት ምስክርነትን ስላካፈልከን በጣም ደስ ብሎናል። እግዚአብሔር አምላክ ዘመንን ይባርክ።
አሜን።
በጣም እናመሰግናለን።
እኔም አመሰግናለሁ። ጌታ ይባርካችሁ።
አሜን።
አገልግሎታችሁን እግዚአብሔር ይባርክ።
እንግዲህ ውድ የፕሮግራማችን ተመልካቾች ለዛሬ ያዘጋጀነውን ፕሮግራም በዚህ ያጠናቀናል። ስለ ፕሮግራማችን ያላችሁን ሀሳብ፣ አስተያየት፣ ጥያቄ ቢኖራችሁ በስክሪኑ ላይ በምታዩት ስልክ ቁጥርና ኢሜይል ብትልኩልን ይደርሰናል። ይህንን ደግሞ የመሰለ ምስክርነቶች ለሌሎች መትረፍ መድረስ እንዲችሉ ፕሮግራማችንን like፣ share፣ subscribe ማድረግን አትርሱ እያልን በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ እያልን በዚሁ እንሰናበታችኋለን። እግዚአብሔር አምላክ ዘመናችሁን ይባርክ። መልካም ሳምንት።
አንደበቴ ከምስጋና በቀር ሌላ አያውቅም፣ ይዘምራል ላንተ ክብር ሰለቸኝ አይልም። ደግነት በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ምለው ከምስጋና ሌላ። አንደበቴ ከምስጋና በቀር ሌላ አያውቅም፣ ይዘምራል ላንተ ክብር ሰለቸኝ አይልም። ደግነት በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ምለው ከምስጋና ሌላ። ምክንያቴ ብዙ ነው እጅግ ብዙ ብዙ፣ አጥንቶቼም በርቱ ለአምላኬ ተገዙ። ነፍሴ ሆይ አክብሪው ከሞት ያዳነሽን፣ ዝም አትበይ ተነሽ አመስግኝ ጌታሽን። ምክንያቴ ብዙ ነው እጅግ ብዙ ብዙ፣ አጥንቶቼም በርቱ ለአምላኬ ተገዙ። ነፍሴ ሆይ አክብሪው ከሞት ያዳነሽን፣ ዝም አትበይ ተነሽ አመስግኝ ጌታሽን። ከቶ አልሻም በዘመኔ ካንተ ሌላ ለኔ፣ ቆርጫለሁ ላልለይ ኢየሱስ መድኔ። ብቻ አንተ ክበር እንጂ ይሁን ደስ እንዳለ፣ አልሰለችም ሁል ጊዜ ጌታዬ ባከብር። ከቶ አልሻም በዘመኔ ካንተ ሌላ ለኔ፣ ቆርጫለሁ ላልለይ ኢየሱስ መድኔ። ብቻ አንተ ክበር እንጂ ይሁን ደስ እንዳለ፣ አልሰለችም ሁል ጊዜ ጌታዬ ባከብር። ምክንያቴ ብዙ ነው እጅግ ብዙ ብዙ፣ አጥንቶቼም በርቱ ለአምላኬ ተገዙ። ነፍሴ ሆይ አክብሪው ከሞት ያዳነሽን፣ ዝም አትበይ ተነሽ አመስግኝ ጌታሽን። ምክንያቴ ብዙ ነው እጅግ ብዙ ብዙ፣ አጥንቶቼም በርቱ ለአምላኬ ተገዙ።
ክበር